የሚጀምረው ሉቃስ ወንጌል ምዕራፍ 13 ከቁጥር 22 ጀምሮ እስከ ምዕራፍ 17 ቁጥር 10 ድረስ አንድ block ነው። ክፍል 7 ይባላል። በተግዳሮት ውስጥ አገልግሎትን አታቁም የሚል ርዕስ ነው የሰጠሁት። ብትፈልጉ በመጨረሻው ዘመን እንዴት እንኑር ወይም በመጨረሻው ዘመን እንዴት መኖር እንዲገባ በክርስቶስ ሕይወት፣ በዚህ ዙሪያ ነው የምናጠናው። ለእናንተ ሳዘጋጅ አንዳንድ አብያተ ክርስቲያናት ሲጠሩኝ ይህንኑ አገልግያለሁ። በእርግጥ ግን በፍጥነት እንገሰግሳለን። ሉቃስ ወንጌል ታወጡና ምዕራፍ 13 ቁጥር 22፣ ወደ ኢየሩሳሌም ሲሄድ ከተማዎችን መንደሮችን እያስተማረ ያልፍ ነበር። አንድ ሰው ጌታ ሆይ፣ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ፣ ጌታ ሆይ ክፈትልን እያላችሁ በሩ ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። በዚያ ጊዜም በፊትህ በላን ጠጣንም፣ በአደባባያችን አስተማርክ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ አመፀኞች ከኔ ራቁ ይላችኋል። አብርሃምንና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ለቅሶና ጥርስ ማፏጨት ይሆናል። ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ፣ በእግዚአብሔር መንግሥት በማዕድ ይቀመጣሉ። እነሆም ከኋለኞች ፊተኞች የሚሆኑ አሉ፣ ከፊተኞችም ኋለኞች የሚሆኑ አሉ። እና አሁን ኢየሱስ ወደ ኢየሩሳሌም ሲሄድ ይላል። ታውቃላችሁ፣ ኢየሩሳሌም የዓለም እምብርት ነች። በነቢያት ቃል ምን ይላል? አንቺ በዓለም እምብርት ላይ ያለሽ ኢየሩሳሌም ሆይ። ለምንድን ነው በዓለም እምብርት ላይ ያስቀመጥኩሽ? ጂኦግራፊ የተማራችሁ ከእንግሊዝ ነው የሚጀምሩት። ያው የእሷ ተንኮል ነው እንጂ መጽሐፍ ቅዱስ ከእስራኤል ነው። ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ብሎ refer የሚያደርገው ከእስራኤል ከኢየሩሳሌም ነው። እና እቺ ኢየሩሳሌም በጣም ለምጽአቱ ታውቃላችሁ የሰው ሁሉ ዓይን እሷ ላይ ነው። እንዲያውም አሁን በ1947 የእስራኤል መንግስት ተቋቁሟል። ዳንኤል ሕዝቅኤልም ተንብየዋል። የተበተነው ሕዝብ መሰብሰብ ሲጀምር፣ ስለዚህ ቁጥቋጦ ጀምሯልና የክርስቶስ ምጽአት እንደደረሰ እወቁ ይላል ማለት ነው። እንዲያውም አንድ መንግስት ይኖራታል፣ ከተለያዩ ከተበተኑት ይሰበሰባሉ። ከሰሜን በኩልም የጦር መሳሪያቸው አየርን ፀሐይን እስኪሸፍን ድረስ ኢየሩሳሌምን ይከቧታል። በዛ ጊዜ ከፍጥረት ጀምሮ ያልሆነ መከራ ይሆናል እና ጸልዩ ይላል ማለት ነው። ታውቃላችሁ አሁን የእስራኤል ግስጋሴ ከኢየሩሳሌም ሰሜን ያለችው ራሻ ነች እንደምታውቁ። አሁን በብዙ እየተተነኳኮሱ ነው ነገሩ። ግን እዛ ጦርነት ላይ ባንደርስም ከንጥቀት በኋላ ፈጥነው ሊሆን ስላለው ነገሮች ሁሉ እየተጠናቀቁ ነው። እና አሁን ሰብኬ ሳልጨርስም ሊመጣ ይችላል። ከዛ Antichrist 666 ምን የሚለው እንግዲህ የኢየሩሳሌም የኢየሱስ ምጽአት አንዱ ምልክት ነች ማለት ነው። ቤተክርስቲያኗ እቺ ኢየሩሳሌም አብርሃም ይስሐቅን የሰዋባት ቦታ ነች። እንደምታውቁ ሞሪያም ተራራ ላይ ነው የሰዋው እና መቅሰፍቱ የተከለከለው በኦርና አውድማ መስዋዕት አቅርብ ብሎ God ለዳዊት ነግሮታል። እና ከሰማይ እሳት የተመለሰበት ቦታ ነው እቺ ኢየሩሳሌም የምታውቁት። እንዲያውም በትራምፕ ጊዜ አይታችሁ ከሆነ ከቴል አቪቭ ዋና ከተማዋ ኢየሩሳሌም እንዲሆን ወስኛለሁ ብሎ በጣም ነውጥ ነበር። ይሄ እንግዲህ የምጽአቱ አንዱ ምልክት ነው ልላችሁ ነው። በእርግጥ ሰለሞን የሰራው ቤተ መቅደስ አፍርሰውት አልአቅሳ መስጊድ ከሳውዲ አረቢያው መስጊድ ቀጥሎ ቅዱስ የሚሉት እሱ ነው። አይሁዶች ደግሞ በስተጀርባው ይሰግዳሉ። እንግዲህ ያ ቤተ መቅደስ መስጊዱም ምናልባት ያ የሰለሞን የሰራው ቤተ መቅደስ ተመልሶ እንደሚሰራ ፍንጮች አሉ በእርግጥ። እና እቺ ኢየሩሳሌም የሰው ልጅ በኢየሩሳሌም እንጂ በሌላ ቦታ ሊሞት አይገባም ብሎ geographical ቦታዋንም ጌታ ያውቃል እንደምታውቁ። እና አሁን የመጨረሻ ተልእኮ የሰው ልጅ በኢየሩሳሌም ይሰቀላል ተብሎ እንደተጻፈ የመጨረሻ ጉዞ ወደ ኢየሩሳሌም እየሄደ ነው ማለት ነው። Background ኡ ልሰጣችሁ ነው። አሁን የሚሄደው ሊሰብክ፣ ሊያስተምር፣ ሊፈውስ ሳይሆን ለአዳም ልጆች ሁሉ ለመሞት ፊቱን ወደ ኢየሩሳሌም አቀና። እና አሁን በጉዞ ላይ ነው ማለት ነው። የመጨረሻው ዘመን ላይ እንዴት እንኑር? አሁን የመጨረሻው ዘመን እንደሆነ ታውቃላችሁ። ግን እንዴት እንኑር? ከዚህ በኋላ የምናጠናው ኑሮ እንደ ናሙና፣ እንደ ሞዴል ነው ማለት ነው። እግዚአብሔር እኮ ሞዴል ይሰጣል። ለምሳሌ ሰማያት በእሳት ተቃጥለው፣ ምድር ከዋክብት እንደ ሾላ ረግፈው ትልቁን ነውጥ ከማየታችሁ በፊት የዛች ትንሽ ሞዴል ሰዶም ጎሞራ ነው። ልክ በሰዶም ጎሞራ በኖህ ዘመን እንደነበረ እንዲሁ ይሆናል። ያ ዓለም አቀፋዊ ባይሆንም ለትልቁ ጥፋት ትንሽ ሞዴል ነው ማለት ነው። አሁን የመጨረሻው ዘመን አገልግሎት በክርስቶስ ሞዴልነት ነው የምናጠናው። ትዝ ይላችኋል፣ ሳምሶን እንቆቅልሽ ጠየቃቸው። ምንድነው ያላቸው? ከብርቱ ውስጥ ጣፋጭ ወጣ፣ ከምን ውስጥ ምን ወጣ? በቤተሰብ ስብሰባ ነው የጠየቃቸው። እና ሚስቱየውን ጨቀጨቋት፣ እሷም ሚስጥሩን ነገራት፣ እሷም ነገረቻቸው እና አወቁ። በጥጃዬ ባታርሱ ኖሮ እንቆቅልሼን ባላወቃችሁ አለ ይላል። ትንሽ ሞዴል እኮ ነው የሰጠው። አሁን በልብስ ተወጣኸው፣ ደሊላ የምትባል ደግሞ ዓይንህን ታወጣዋለች ነው እኮ። እግዚአብሔር በትንሽ ሞዴል ሁልጊዜ ይናገራል። የሰው ልጅ አያስተውልም። አሁን በመጨረሻው ዘመን እንዴት እናገልግል? ክርስቶስ ራሱን ነው እዚህ ጋር የገለጠልን። ራሱ ሉቃስ ሲጽፍልን ምን ይላል? ወደ ኢየሩሳሌም ሲሄድ ከተማዎችን፣ መንደሮችን እያስተማረ ያልፍ ነበር። አንድ ሰውም በመጨረሻው ዘመን የሚድኑ ጥቂት ናቸው ወይስ ብዙ አለው። አሁን የሁለት ሰዎች ወግ ነው አሁን ማካፈላችሁ። ለብዙ ሰው የሚሰብከው አይደለም፣ ምኩራብ አይደለም፣ ቤተ መቅደስ አይደለም፣ even የባህር ዳርቻም አይደለም። ወደ ኢየሩሳሌም እየተጓዘ ከጎኑ ላለው አንድ ሰው የሚሰጠው መልስ ነው ማለት ነው። እና ሰውየው ቀላል ግን ከባድ ጥያቄ ነው የጠየቀው። ስለ መጨረሻው ዘመን እስኪ ንገረኝ አለው። በጣም ጥሩ ነው በእውነት ስለ መጨረሻው ዘመን ማወቅ ለዝግጅት ይረዳል ማለት ነው። ኦ፣ ጥሩ ጥያቄ ጠየከኝ። አየህ፣ እኔ አሁን ስጋ ብለብስም አምላክ ነኝ፣ ግን ለአንተ እየሰበኩ ነው፣ በመንደር እየሰበኩ ነው፣ በከተማ እየሰበኩ ነው። ብዙዎች ለመዳን ይፈልጋሉ፣ ግን የሚድኑ ጥቂቶች ናቸው። እንዲያውም በሩ ከተዘጋ በኋላ ጌታ ሆይ፣ ጌታ ሆይ የሚሉኝ፣ በላን አብረን እኛ መድረክ ሰበክን የሚሉኝ አሉ። አላውቃችሁም አመፀኞች እላቸዋለሁ። እና በአብርሃም ይስሐቅና ያዕቆብ ዙፋን ከአራቱ ማዕዘናት የሚቀመጡ ደግሞ አሉ። ብዙዎች ይፈልጋሉ እንጂ ቁርጡን ልንገርህ የሚድኑ ጥቂቶች ናቸው። አራት ነጥብ። በጣም ያስደነግጣል የጌታ ንግግር። ግን በዚች በጠባቡ በር ተጋድዬ በእነ አብርሃም ዙፋን ለመቀመጥ፣ በክርስቶስ ማዕድ ለመቀመጥ ምን ላርግ፣ እንዴት ልኑር ነው ጥያቄው። ኢየሱስ ምን ይለዋል? እኔ ነኝ። ምን ሳደርግ ነው የምታየኝ? አየህ፣ አምላክ ብሆንም ለአንድ ሰው በጥቂቱ ታማኝ ሆኜ ስሰብክ ተመልከት። ያገኘሁት አጋጣሚ ከተማ ነው፣ መንደር ነው፣ አንድ ሰው ነው፣ ቤት ነው፣ ምኩራብ ነው፣ አገለግላለሁ። አየህ፣ በጠባቡ መንገድ ድል በመንሳት በመጨረሻ ላይ በእነ አብርሃም ዙፋን የሚቀመጡ ምልክታቸው ምን ይመስልሃል? በእጃቸው ባለው በጥቂቱ የሚታመኑ ናቸው። ዛሬ በጥቂቱ ታመን በሚል ነው የማካፍላችሁ። በእውነት በጥቂቱ ጊዜው ምንድን ነው? እስራኤል ሮምን የያዘበት ጊዜ ነው። እንደምታውቁት ፖለቲካው ጦዟል። በህቡዕ ተደራጅተው ሮምን ለመገልበጥ የሚፈልጉ አሉ። ኢኮኖሚው በጣም ከባድ ነው። የሚመሩት እነ ሄሮድስ የመሰሉት ጻድቃንን ይገላሉ። ፍትህ የጠፋበት ዘመን ነው። እና በዚህ ሁሉ ፖለቲካዊና አገራዊ ግርግር ውስጥ ኢየሱስ ምን ያደርጋል? በጥቂቱ በፊቱ ያለውን ያገለግላል። ትልቅ ሞዴል እኮ ነው የሚያካፍለው። እና በታላቁ ነገር እየተጨነቅክ፣ ትልቁን ጥያቄ እየጠየቅክ፣ ቁጥር ከቁጥር ጋር አገርን ከሀገር እያጋጨ ለዛሬ መኖር ካቃተህ ተሸውደሃል ነው የሚለው። ምንም የመጨረሻው ዘመን ይሁን ካንተ የሚጠበቀው አንድ ነው። በእጅ ላይ ባለው በጥቂቱ ታመን፣ ልክ እንደ እኔ ታመን ይለዋል። ትዝ ይላችኋል፣ እስራኤሎች 3 ዓመት ተኩል አስተምሯቸው ደቀ መዛሙርት ሊነጠቅ ሲል ጥያቄ ጠየቁት። ጌታ ሆይ፣ ለምን እንደሰበሰብከን እናውቃለን። አንተ በኢየሩሳሌም ነግሰህ ሮምን ለመደምሰስ ጊዜው ደረሰ አሉት። ስለዚህ የነ ጴጥሮስ አእምሮ በታላቁ የእስራኤል ነፃ መውጣት፣ የባንዲራዋ መተከል፣ ማርና ወተት የምታፈሰው ምድር መውረስ፣ በዚህ አእምሯቸው ተይዘዋል። የሚገርማችሁ በጥቂቱ በእጃቸው የተሰጠውን ወንጌል ግን አይሰብኩም። በሰማርያ በምድር ዳርቻ ሁሉ ስበኩ የተባለውን ረስተውት ስለ ፖለቲካ ነው ሰምጠው የሄዱት ማለት ነው። ኢየሱስም ተቆጣቸው። አብ በገዛ ዘመኑ ሊያደርግ ያለውን ልታውቁ አልተሰጣችሁም ብሎ ገሰጻቸው ይላል። አንዴ አንዴ ያልተሰጠንን ታላቅ ነገር ለማሰብ አእምሯችንን ስንከፍተው አሁን በእጃችን ያለውን ማገልገል አንችልም። እኔ አምላክ ስለሆንኩ ስለ ነገው ልንገርህ እና ከዋክብት ይወድቃሉ፣ ሀገሮች ከሀገር ይዋጋሉ፣ ረሃብ ቸነፈር ነው፣ ሐሰተኛው ክርስቶስ የሚሰራው ስራ አለ፣ አመፅ ይበዛል። በዚህ ሁሉ የማይቀር ነው። አንተ ግን መጨነቅ የለብህም። በእጅ ባለው በጥቂቱ ያገኘውን አጋጣሚ ሁሉ አጠንፍፈህ ተጠቀም። ለምን? የህይወት ሸማኔ የሆነው እግዚአብሔር ነገሮችን እንዴት እንደሚገጣጥመው ወደ ፍጻሜ እንደሚያመጣው አንተ አታውቅም።
ልክ እንደ ሸማኔ የተበጣጠሰ የሚመስለውን፣ ትንሽ የምትመስለውን እየገጣጠመ ለሱ ማደሪያ እንድንሆን እየተሰራን እንደሆን ታውቃላችሁ። ስለ ከእኔ የሚጠብቀው ምንድን ነው? የተሰጠኝን ማድረግ የምችለውን ጥቂት በጥቂት ታማኝ መሆን ነው። ሌላውን ሁሉ እንዴት ይገጣጥመዋል? እሱ የኔ ፋንታ አይደለም። አምላክ ስላልሆንኩ አልተሰጠኝም ማለት ነው። ስለዚህ ነው ጳውሎስ ሁሉም ሰው በራሱ ጉዳይ እንዲያተኩር እመክራለሁ፣ ከአሮጊቶች ልፍለፋ እየራቅክ ከጌታ የተሰጠን አደራ ጠብቅ ይለዋል። ይህ ልፍለፋ የሚለው ምንድን ነው? ስለ ፖለቲካ ውስጥ ሰምጠው የገቡ አሉ ማለት ነው። አያችሁ፣ መልስ አያመጡም፣ ጊዜያቸውን ያባክናሉ፣ የተሰጣቸውን መክሊት ይቀብሩታል ማለት ነው። እና ጌታ ኢየሱስ ይነግረዋል። ለምሳሌ ከዘፍጥረት ላነሳላችሁ እችላለሁ። ኖህ የጥፋት የዓለም ሁሉ ጥፋት በፊቴ ነው። ኖህ እንስሳም ሰውም ሁሉ በመፍጠር ተጸጽቻለሁ፣ ሰውን እና እደመስሳለሁ። ጥሩ ነው። እኔስ ምን ላርግ? ጥፋት ሰዎች ሁሉ እንዳይጠፉ መርከብ ስራ አለው። አለቀ። ኖህ ሲመሽ ሲነጋ ምን ያደርጋል? ኦ፣ እነዚህን አዋፋት ሁሉ እንዴት እመግባለሁ? ወደ መርከብ በፉጨት የሚጠራቸው ማን ነው? ከዛ በኋላስ እንዴት ነው የምንባዛው? በዚህ አይጨነቅም ኖህ። እና ጠዋት ፀሐይ ገና ስትወጣ እንጨት ይቆርጣል። የቀኑ የተመደበውን ስራ ዝፍጥ ያዘጋጃል፣ ምስማር ያዘጋጃል፣ የመርከቡን ዲዛይን ያሻሽለዋል። በየቀኑ እየሰራ ሳለ ፍጥረትን በፉጨት የሚጠራ መጣ ማለት ነው። ስለ ነገ በመጠባበቅና ከመጠን በላይ በመጨነቅ የእግዚአብሔር መንግስት ውስጥ መኖር አይቻልም በእውነት። እና ጌታ የሚለው ይኸውልህ፣ አሁን ልሰቀል አይደለም የምሄደው፣ ስለ ዓለም ፍጻሜ ሁሉ እኮ አውቃለሁ። እኔ ግን ለአንተ ለአንድ ሰው ስነግር፣ ወንጌል ስሰብክ ተመልከት፣ አትመጥነኝም፣ አንድ ሰው ለእኔ አትመጥነኝም አልልም። እና የሚድኑትና የማይድኑትን ባቅም ከተማ በለው፣ መንደር በለው፣ ግለሰብ በለው፣ በጥቂቱ እየታመንኩ ሩጫዬን እጨርሳለሁ። እንደዚህ ነው ክርስትና የተዋቀረው ነው የሚለው። አብርሃም ይሄ principle የገባው ይመስለኛል። አብርሃምም በዘርህ አሕዛብን እባርካለሁ፣ ከቤተሰብ ውጣ አለው። እሺ፣ ወዴት ነው የሚወጣው? አብርሃም አያውቅም። መቼ ነው የሚወልደው? የት ነው የሚወልደው? ከነዓንን ከ41 ነገስታት እጅ ነጥቆ የእስራኤል መንግስት እንዴት ነው የሚባዛው? አብርሃም ምንም አይጨነቅም። ይገርማችኋል። እሱ የሚጨነቀው ለዛሬ የገባውን መኖር ነው። አብርሃምም ወጣ፣ እግዚአብሔር ወዳሳየው ምድር ሄደ። ልክ ሲደርስ በቦታው ላይ እግዚአብሔር ይገለጥለታል። መሰዊያ እዚህ ጋር ታደርጋለህ አይደለም? ልክ ቀኑ ሲደርስ መምሬ አድባር ዋሻን ትገዛለህ። ቀኑ ሲደርስ ወደ ግብፅ ይሄዳሉ ለ400 ዓመት። ቀኑ ሲደርስ እጎበኛቸዋለሁ። ከዛስ 41ዱን ነገስታት አወጣለሁ። እግዚአብሔር master plan ኡ እሱ ጋር ስለነበረ እና አብርሃም ትልቁን ስዕል እያሰቡ አይጨነቁም። ለዛሬ በጥቂቱ ታማኝ ስትሆን የነገውን የሚገጥም ጌታ አለ። እንደዛ ነው ክርስትና የተዋቀረው። ይሄ ትዝ ይላችኋል። ሙሴ ይሄ principle አልገባውም ነበር። ሙሴ በትሩን ጣለው፣ እባብ ሆነ። እጅን ዘርጋ፣ ለምጻም normal ሆነ። ወደ ግብፅ ትሄዳለህ፣ ህዝቤን ከፈርዖን እጅ ታድናለህ። እንዴት ተብሎ ያለው ሰረገላ፣ የፈርዖን እውቀት፣ የህዝባቸው ጥንካሬ በምን አቅም ነው እኔ የማወጣው? አንደኛ ኮልታፋ ነኝ፣ ንግግር የማይችል እንደኔ ያለ ሰው አይቆምም። ሁለት፣ 400 ዓመት የተቀጠቀጠ ህዝብ ከፈርዖን እጅ እንዴት ነው የሚወጣው? ለምን detail ትጠይቀኛለህ? አሮን ማን ነው ሙሴ? አንተ ዝም ብለህ ሂድ፣ በእምነት ታዘህ ሂድ፣ ሁሉንም አደርገው እኔ ነኝ። አይደለም። ማን ነው የሚናገረው? ንግግር የሚችል አሮንን አመጣለሁ። እንዴት ነው የማልፈው? ኤርትራን የሚከፍል ይገለጣል በጊዜው። ምድረ በዳው ላይ ምንድን ነው የምመግበው? ቀኑ ሲደርስ ድንጋዮች ውሃ ያወጣሉ፣ መናን ከሰማይ ያዘንባል። ይህን ሁሉ ለሙሴ አይነግረውም፣ ደግሞ ቢነግረውም አይገባውም። አያችሁ፣ እግዚአብሔር detail ስለ መጨረሻው ይነግረናል እንጂ በመሀል ያሉ መንገዶችን አይነግረንም። በእውነት ለምን ቀሎን በጣም ድንቅ አገልጋይ የምንሆነው ለዛሬ በጥቂቱ የታመንን ስንሆን ብቻ ነው። ብዙ ሰዎች ስለ ነገ ከመጠን በላይ ይጨነቃሉ፣ ስለ ዛሬ ግን ምንም ማድረግ አይችሉም። እና ጌታ ኢየሱስ ሲሰቅሉት ደቀ መዛሙርት ሁሉ ሸሽተዋል። ከመስቀል አውርዶ ማን ይቀብረኛል አይልም። ቀኑ ሲፈጸም ዮሴፍ ይመጣል። አይደለም? ለጲላጦስ ሄዶ የሚናገረው ታላቅ ሰው አዘጋጅቷል። በከርቤና በዕጣን የሚያሸው አዘጋጅቷል። ከፈን አዘጋጅቷል። እግዚአብሔር ጊዜው ሲደርስ ሁሉን እንደሚገጣጥም ኢየሱስ ራሱ ሕይወቱ ምሳሌ ነው ልላችሁ ነው። ይህንን ነገር ያልገባቸው በጥቂቱ መታመን አንዱ ለፍጻሜ መድረሳችን የአገልጋዮች ሞዴል እንደሆነ ያላወቁ ግን ብዙ ናቸው። አንዱ ዲሜጥረስ የተባለ ዮሐንስ ሶስተኛ ዮሐንስ ላይ ያለ ሰው ነው። ዲሜጥረስም እኔ ታላቅ ነኝ ብሎ እኔን አይቀበለኝም፣ የሚቀበሉኝንም ከቤተ ክርስቲያን ያወጣቸዋል። ደግሞ በከንቱ ቃል እየለፈለፈ በጣም ነው የሚቃወመኝ። ዮሐንስ የፍቅር ሰው፣ አራት መጽሐፍን የጻፈ፣ ራእይም የተገለጠለት ሰው፣ ዲሜጥሮስ ይቃወመዋል።
ለምንድን ነው እንደዚህ ሁከት የተሞላው ሰውዬ? ዮሐንስን የሚያህል ሐዋርያ እያለው መንፈስ ቅዱስ ወርዶ የቤተ ክርስቲያን መሪ ሆኖ ለምን እረፍት የለውም? ዮሐንስ ይመልስልን ዋና ለመሆን ስለሚፈልግ ነው። አገልግሎት ግን ዋና ለመሆን በመፈለግ አይሆንም። እያችሁ ዋናነቱን ለማሳየት ቀንና ሌሊት ይለፈልፋል፣ ሰውን ያሳድማል። ክርስትና ግን በእጁ ባለው በጥቂቱ መታመን ነበር። የቤተ ክርስቲያን እኮ መሪ ነው። ያ አልበቃ ብሎት በታላቁ ነገር ሲጨነቅ ትንሹንም ከእጁ አጣው። እንዲያውም ዳታንና አቤሬሮም ይሄ ስህተት ተገኝቶባቸዋል። ሙሴ አንተ ብቻ ነህ እንደ ህዝቡን የምትመራው፣ በወረፋ እኛም እንድንመራ እድል ስጠን አሉት። እግዚአብሔር እኮ ነው ምራ ያለኝ፣ እኔ ፈልጌው አይደለም። በእውነት ዘርበል ማርያምና አንተ አሮን አበዛችሁት። የአንድ ነገድ ብቻ መሪ መሆን እስከ መቼ ነው? እኛንም ስጠን አሉት። እና ሙሴ የተናገረው ቃል በአንድ ነገድ ላይ ማገልገል ጥቂት ነገር መስሎ ታያችሁን? እግዚአብሔር ጸሎታችሁን አይስሙ ብሎ ረገማቸው። ምድርም ተከፍታ ዋጠቻቸው ይላል። አየህ፣ በጥቂቱ መታመን ሲያቅታቸው ጥቂቱንም አጡት። እንዲያውም ለክፉ ምሳሌ በመጽሐፍ ቅዱስ ላይ ሆኑ ማለት ነው። ክርስትና የታላቅነት ወይም ዋና የመሆን issue ም አይደለም። በእውነት በእጅ ባለው በጥቂቱ ታማኝ ነህ ወይስ አይደለህም ነው። ታላቁን ነገር የሚገጣጥም ማን ነው? እሱ እግዚአብሔር ነው። እና በመጽሐፍ ቅዱስ ላይ በጥቂቱ መታመን ያቃታቸው ትልቁን ገድል ያላዩ አንዱ አባታችን ሎጥ ነው። ሎጥ ከሰዶም ገሞራ አወጣው፣ ሂድና ወደዛ ተራራ ላይ ውጣ አለው። በቃ ያዘዘው እኮ አጭር ነው። ምንም detail ነገር አልነገረውም። ተራራ ላይ ከወጣ በኋላ ግን እግዚአብሔር ያዘጋጀው ታላቅ ነገር አለ። ምንድን ነው? ፓትርያርክ አብርሃም አጎቱ ቆሞ ነበር። ስንቅና ትጥቅ ይዞ በተራራ ላይ በጸሎት ይጠብቀው ነበር። ጥቂቷን ተራራ መውጣት ግን እምቢ አለ። ኦ ታላቅ መከራ ውስጥ ሎጥ ገባ። ትንሿን በእጁ ያለችውን ለተገለጠለት አሜን ብሎ ቢታዘዝ ስለ ትልቁ እኮ የሚያገጣጥም እንደ puzzle game እሱ እግዚአብሔር ነው። ከእግዚአብሔር ፕሮግራም ወጣ ማለት ነው። ከልጆቹ ሞዓብና አሞን ተወለዱ። ታውቃላችሁ፣ እግዚአብሔር መቅደስ ለሰባት ትውልድ አይግቡ ተብለው ተረገሙ። ሎጥ እስከ ዛሬ የሚያጸጽት ቤቱ ተቃጥሎ ራቁቱን እንደ ዳነ ሰው፣ ያለ ብድራት መንግስተ ሰማይ እንደገባ ሰው ነው የሚቆጠረው ሎጥ። ለዚህ ሁሉ ያበቃው ምንድን ነው ብትሉ በጥቂቱ በእጁ ባለው ለተገለጠለት ነገር አይታዘዝም። እና ትልቁን ሲያስብ ከእጁ ትንሽ ነገር ወጣ ማለት ነው። እንግዲህ በመጨረሻ ዘመን እንዴት እንኑር? ከኢየሱስ የምንማረው ምንድን ነው? በጥቂቱ በእጅ ባለው በመታመን ነው። ግን እሱ ብቻ አይደለም። ምን ይለዋል እዛው ክፍል ላይ ቁጥር 25 ላይ ባለቤቱም ተነስቶ በሩን ከቆለፈ በኋላ። አቤት ተነስታችሁ ጌታ ሆይ ጌታ ሆይ ማለት ትጀምራላችሁ። ጥሩ ነው ጌታ ሆይ ማለታችሁ። ሁለቴን የጠራችሁኝ እውቅና ሰጥታችኋል ጌትነቴን። ደግሞ ብዙ አስታውሳችሁኛል። በእውነት አብረን በላን አብረን ጠጣን አላችሁኝ። በር አንኳኩታችኋል። በጣም ጥሩ ነው። ግን በሩ ከተዘጋ በኋላ በጥቂቱ ታመን ብቻ አይደለም በመጨረሻ ዘመን እምልህ በጊዜ አገልግል። ነገ ምንም ልታደርግበት የማትችል ሌሊት ይመጣል እና በፍጻሜ በእነ አብርሃም ዙፋን የሚቀመጥ ሰው ምልክቱ ምንድን ነው? በትንሹ በእጁ ላይ ባለው ታማኝ ነው። ሁለት፣ ዛሬ ማድረግ የሚገባውን ለነገ አያስተላልፍ። እንዲያውም ምሳሌ ላይ ዛሬ ማድረግ ስትችል ነገ አደርጋለሁ አትበል፣ ይህ የጥበብ ንግግር አይደለምና ይላል። እና ለምን ነገ የማትችልበት ሁኔታ ይመጣል፣ በአንድም በሌላም። በጊዜ ውስጥ የእግዚአብሔርን ፈቃድ ካላገለገልክ መቼም ጊዜ ምንም ማድረግ የማትችልበት ሌሊት ይመጣል። ዮሐንስ ጌታ ራሱ ይህን ብሏል እኮ፣ ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል፣ ማንም ምንም ማድረግ የማይችልበት ሌሊት ይመጣል፣ እኔም ብሆን እኮ ማለቱ ነው። ኢየሱስም ጎመድ ይዘውበት መጡ፣ ጦርና ጋሻ። አሁን በታምራት ማለፍ የሚያቅተኝ ይመስላችኋል? ጴጥሮስ መልአክ ባዝ ብዙ ሰራዊት እንደሚልክልኝ አታውቁምን? ነገር ግን የጨለመው ሰዓት ነው። አብ እንድገረፍና እንድሰቃይ የወሰነው ሰዓት ነው። አምላክ ብሆንም ምንም ማድረግ አልችልም። ለምን? ጊዜው የጨለመው ሰዓት ነው። የሚገርም ግን አልጸጸትም። እግዚአብሔር በሰጠኝ 3 ዓመት ተኩል ሰብኬያለሁ፣ አስተምሬያለሁ፣ ጸልያለሁ፣ ጨርሻለሁ። ስለዚህ ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል። አየህ፣ በመጨረሻው ዘመን በጌታ ፊት ድል ነሺዎች እነማን ናቸው ብትሉ በትንሹ ከጌታና ከእግዚአብሔር ከቤተ ክርስቲያን በተሰጠው ነገር ታማኝ ነው ወይ ነው። ሁለት፣ ስለ ጊዜ ያለው አመለካከቱ ዛሬ ማድረግ የሚገባውን ለነገ ያሳድረዋል። ኦ ይሄ ሰው ሰነፍ ነው ማለት ነው። ትዝ ይላችኋል ሄሮድስ የወንድምህን ሚስት ፍታ፣ ይለዋል መጥምቁ ዮሐንስ። አቤት መፍታት እኮ ይችላል፣ ግን ጻድቅ እንደሆነ ያውቀዋል። ዮሐንስን ቅዱስ እንደሆነ ያውቀዋል፣ ነብይ እንደሆነ ያውቀዋል። ስለዚህ ይፈራውና በደስታ ይሰማው ነበር። እና ቤተ መንግስት እስር ቤት ነው ያሰረው። ሲፈልግ ያስጠራዋል። ዮሐንስም ቂም አልያዘበትም። ስለ ጽድቅ፣ ስለ ኩነኔና ስለ ፍርድ ሁሌ ይነግረዋል። በደስታ ይሰማዋል። ነገር ግን ይላል በብዙ ነገር ያመነታ ነበር። ንግግሩ በጣም ትክክል ነው። ነገ ቆይ ላስብበት ይላል። ነገም ዮሐንስ ይሰብከዋል። ነገ ቆይ ይላል። እያችሁ ዛሬ ማድረግ የሚገባውን የጊዜውን ሀሳብ ስላላደረገ ሰይጣን ምቹ ጊዜ አገኘ ይላል። ንግስናው በሚከበር ጊዜ ሄሮድያዳ ዳነሰች፣ ልቡ ደስ አለው። የመንግስቴን እኩሌታ ልስጥሽ አላት። በሚስት በእናቷም ተመክራ የመጥምቁ ዮሐንስን አንገት አሁን ስጠኝ አለችው። አቤት ማንም ምንም የማይሰራበት ሌሊት መጣበት። እምቢ እንዳይል በመኳንንት በሻለቆችና በታላላቅ ሰዎች ፊት ነው የማለላት። እሺ እንዳይል ደግሞ ጻድቅ ደም በእጁ ሊፈስ ነው። አየ መረቡ ውስጥ ከተተው። እንደዚህ ሁሉ ጭንቅ ሳይገባ ገና መጀመሪያ እኮ ሲነግረው በቀላሉ ማድረግ የሚችለውን ብዙ ዋጋ ከፍሎ ማድረግ አልቻለም። አሁን ጨዋታው ምንድን ነው ብትሉ ጊዜ ነው። እና ሚስቱም ታውቃለች ዮሐንስ ወላዋይ እንደሆነ። ሄሮድስ ለልጇ ምን አለቻት? አሁኑኑ፣ አሁን ነገ አይደለም። ለምን ሀሳብ ይቀይራል ሰውየው። አሁን ምቹ ጊዜ ነው፣ ድጋሚ አላገኘውም። አሁኑኑ አንገቱን ቆርጠሽ ስጭኝ በላት። ይሄ አጋንንታዊ ምክር በጊዜ ውስጥ ያለውን ጥበብ ልነግራችሁ እና ይኸው በሩ ከተዘጋ በኋላ ሺ ብታወራ አይሰራም። እና በእነ አብርሃም፣ ይስሐቅ፣ ያዕቆብ ዙፋን የሚቀመጡ፣ በማዕድ የሚቀመጡ፣ በጠባቡ በር ድል የሚነሱ እነማን ይመስልሃል? በጊዜ የእግዚአብሔርን ሀሳብ የሚያገለግሉ። በጣም ከባድ ትምህርት ነው የሚለቅለት ጌታ። ጊዜን የማያውቁ ብዙ ዋጋ የከፈሉ አሉ። መርዶክዮስ አንዱ ስለ ጊዜ ምስጢር የሚያውቅ ሰው ነው። እሱን ያየሁት። ይኸውልሽ አስቴር ቆንጆ ነሽ፣ ግን አይሁዳዊነትሽን ለአርጤክስስ እንዳትነግሪው። ስላፈረበት እኮ አይደለም፣ ዘሩ ገና ነው አላት። ልክ ቀኑ ሲደርስ ለዚህ ጊዜ ነው ቤተ መንግስት የገባሽው፣ አይሁዳዊ መሆንሽን አሁን ንገሪው አላት። ግን አልጠራኝም፣ ሳልጠራ ብገባ እገደላለሁ ብለሽ ማቄን ጨርቄን ብትይ መዳን ከሌላ ስፍራ ይሆናል። ድጋሚ የምታገለግይበት ጊዜ ግን አይኖርሽም ማለት ነው። ነገ እኮ ሊነጋልሽ ይችላል። እንዲህ ያለ ግን scenario፣ እንደዚህ ያለ ምቹ ታሪካዊ ነገር ልታደርጊ አትችይም፣ ከእጅሽ ያመልጥብሻል። ጊዜው አሁን ነው አላት። ስለ ጊዜ እኮ ነው የጠቆማት እንጂ አስቴር ላስብበት ብላ ብትቆይ ኖሮ ምንም የማታደርግበት ጊዜ ይመጣል። እንዲያውም አንደኛ ዜና ታውቃላችሁ 12:32 የተወደደ ቃል አለ። የይሳኮር ነገዶች 200 ናቸው፣ ዲግሪ ያላቸው ገበሬ ናቸው፣ ተዋጊ ናቸው አይላችሁም። እስራኤል መቼ ምን ማድረግ እንዲገባ ዘመንን የሚያውቁ ነበሩ፣ ሁሉም ይታዘዟቸው ነበር ይላል። አያችሁ፣ መቼ ምን ማድረግ እንዲገባቸው ጊዜያትን የሚያውቁ ሰዎች ፍጻሜያቸው ያማረ ነው ማለት ነው። እና በጊዜ ላይ አርጤክስስ ስለ ጊዜ እውቀት ያላቸውን ሰባት ጠቢባን ሰዎች በመንግስቱ ላይ ሾመ። ከነሱም ሚሳቅ፣ ይስሐቅ፣ አብደናጎምና ዳንኤልም አሉበት። ከብዙ ጠቢባን መሃል የተመረጡት እነዚህ ሰዎች ስለ ተክለ ቁመናቸው፣ ስለ ዘርና ውበታቸው አይደለም። አያችሁ፣ wisdom ኣቸው ጊዜን ማወቃቸው ነው። እንዲያውም ሰለሞን ጠቢብ ሰው መቼ ምን ማድረግ እንዳለበት ዘመንን ያውቃል፣ ሰነፎች ግን የጊዜ እውቀት የላቸውም ይላል። በቃ ጊዜ ለእሱ እንደ ሰዓት ክብ ነው። ይመሻል፣ ይነጋል፣ ይመሻል፣ ይነጋል። ግን አይደለም። በዘመናት ውስጥ እያንዳንዱ ዘመን፣ እያንዳንዱ ወራት፣ እያንዳንዱ ቀናት የራሳቸው አጀንዳ አላቸው። ያን አውቀው ራሳቸውን adjust የሚያደርጉ በጣም ጥቂት ናቸው። ብዙ ሰው በደመ ነፍስ ነው የሚነዳው። እና ጌታ ምን ይለዋል? ያው በሩ ሳይዘጋ ተከፍቶ ሳለ ብዙ ጌታ ሆይ ማለትም ሳያስፈልግህ በጊዜ ማድረግ የሚገባህን አድርግ። ለምን ከተዘጋ በእውነት እልሃለሁ ተዘጋ ነው። Finish። ትዝ ይላችኋል፣ በኖህ መርከብ ውስጥ ብዙዎቹ እኮ ያልገቡት ስላላመኑ አይደለም። መርከቡንም የሰሩት ሰባቱ ብቻም አይደሉም፣ ብዙ ህዝብ ነው የሰራው። ግን አብዛኞቹ ያልገቡት ቆይ መሬት በሬ ገዝቼ ቤት ሰርቼ ልጄ ተመርቃ ቆይ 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 እያሉ ነው። አያችሁ። ነገር ግን ድንገት ምድር ተነደለች፣ ሰማይ ተከፈተ፣ 40 ቀንና ሌሊት ያለማቋረጥ ዘነበ። አምነዋል፣ ግን ወደ መርከቡ ሲሮጡ ወንዝ ሙሉ ነው፣ በዚህ ጭቃ ነው፣ በዚህ በረዶ ነው፣ ታጠቡ። እያመኑ እኮ ነው፣ ሰርተዋል። ግን በጊዜ ስላልገቡ እግዚአብሔር የዘጋው ሰው አይከፍተውም።
ኖህ ቢዘጋውስ? ኦ ያጎቱ ልጅ ነው፣ ይከፍትላታል። የአክስቱ ልጅ ነች፣ ይከፍታል። ግን እግዚአብሔር ከኖህ በኋላ ዘጋው ይላል። መቀርቀሪያው መክፈቻውንም አታውቁትም። እንደ remote control ግጥም አደረገው፣ አለቀ። ጊዜ እኮ 120 ዓመት እኮ ክፍት ነው። ማንም ዘና ፈታ ብሎ ሶስት ፎቅ ነው ያለችው፣ አንዱ corner ጋር ቁጭ ማለት ይችላል። በቃ ማን ያውቃል ነገ የሚያመጣውን? እዛ ቡና እየቆላ እየተጫወተም ከመርከብ መርከብ ሽር ጉድ እያለ ሰባቱም የዳኑት እኮ ለዚህ ነው። መርከብ ውስጥ ግመሉን፣ ዶሮ እንቁላል ሲለቅሙ፣ ላሟን ሲያልቡ፣ ለዝሆኑ ምግብ ሲሰጡ በስራ ጥድፊያ ውስጥ መቼ እንደዘነበ እንደተዘጋ የማያውቁ ግን በጊዜ መግባታቸው በእጃቸው እንጂ ከሚጠፉት አንዱም ይሆኑ ነበር በእውነት። ስለዚህ ምን ይለዋል? አቤት እድለኛ እኮ ነህ። አምላክ እኮ ነው ከጎንህ የሚያወራ። ለብቻ እኮ ነው አምላክ የሚያወራ። ግን ያ guarantee አይሆንህም። የጊዜውን ሀሳብ ባታገለግል ኢየሱስ እጁን ጭኖ ትከሻ ለትከሻ ተቃቅፈን ሰበከኝ ብትል አይሆንም። እኔ ራሴ አላድንህም አሉ። እኔ አሁን የምመክርህ ቃሌን ስማ፣ በጊዜው የእግዚአብሔርን ፈቃድ በጊዜው አድርግ ብሎ ስለ ጊዜ ነው የነገረው። መቼም ዳንኤል ትዝ ይላችኋል። እጅግ ዳንኤል አንተ እጅግ የተወደድክ ነው የሚለው። የተወደድክ ብቻ አይደለም። ለምን የ70ው ዓመት ምርኮ ኤርሚያስ እንደተናገረ የ70ው ዓመት ምርኮ እንደተፈጸመ ባየ ጊዜ ይላል። ሆ የጊዜ እውቀቱን ይሁ 69ኛው ዓመት ቢጸልይም ቢሰማም አይመልስለትም። ግን ልክ ሰዓቱን የመለኮት ሰዓትን ያውቃል። 2 ዓመት የባቢሎን ቀንበር ሰብሬ ያለው ያሉ ከጊዜ ውጭ የተነበዩ በዛው ዓመት ሞተዋል። ሄዳችሁ ብታዩ። ነገር ግን ዳንኤል በጸሎትም በጾምም አይሆንም፣ የእግዚአብሔር ስራ በእግዚአብሔር ጊዜ እንደሚሰራ አውቋል። እና ልክ ቀኑ ሲፈጸም ለራሱና ለሕዝቡ መማለድ ጀመረ። እግዚአብሔርን መልአክ ልኮ እጅግ የተወደድክ አለው። እንዲያውም የዳንኤል መጽሐፍ ስታነቡ በሙሉ የጊዜ ቀመር ነው የነገረው። ይኸው 10 ቀንድ ይነሳል፣ አንዱ ቀንድ ይነሳል፣ በዚህ ሰሜን እንዲህ ይሆናል። ስለ ጊዜያትና ስለ ዘመናት የትኛው መንግስት መቼ እንደሚወድቅ ስለ ምጽአት ሁሉ ይነግረዋል። ዳንኤል እጅግ ከተወደዱ ሶስት ሰዎች አንዱ ነው። ታውቃለች፣ ሳሙኤል፣ ዳንኤል እና ኢዮብን ነው እግዚአብሔር የሚምልባቸው። በጣም ነው የሚወዳቸው። እና እነዚህ ሞገስ ያገኙት አንዱ የጥበባቸው ብዛት ስታዩ የአምላክ ዘላለማዊ ፕሮግራምን አውቀው ነው ያገለገሉት። የእግዚአብሔርን ስራ በእግዚአብሔር ጊዜ ያገለገሉ ማለት ነው። ሰለሞን ይህንን መክብብ 8:5 ላይ በጣም ተናግሯል። ዳመና ሲመጣ ሊነፍስ ነው ትላላችሁ፣ በዚህ ደግሞ ሲመጣ ሊዘንብ ነው ትላላችሁ። የሰማዩን ፊት ታውቃላችሁ፣ የዘላለም አምላክ ፕሮግራምን ግን አታውቁም ብሎ ገሰጻቸው ይላል። እንዲያውም ኢሳይያስ ላይ ዋሊያ የምትመጣበትን ጨረባ የምትሄድበትን ታውቃለች፣ ሕዝቤ ግን የጊዜ እውቀት የለውም። ለምንድን ነው እንዲህ ያላቸው? ነቢያት የጊዜ ቀመር የሰባው ሱባኤ ባለቀ ጊዜ ኢየሱስ በቤተልሔም ኤፍራታ እንደሚወለድ እኮ ጠቁመዋል። ግን ኢየሱስ ተወልዶ አያውቁትም። የመጎብኘት ዘመንሽን አላወቅሽም ብሎ ያለቀሰላት ለዚህ ነው። እግዚአብሔር እኮ እስራኤልን ጎብኝቷል። ነቢያት የተናገሩለት ኢየሱስ ተወልዷል። እነሱ ግን እስከ ዛሬ ይጠብቃሉ። አታሙ። አምላክ ያለቀሰው ዝሙት ስለሰሩ አይደለም፣ የእግዚአብሔር የጊዜውን ፕሮግራም ስላላወቁ ነው። እንዴት ከባድ ርዕስ እንደሆን ልነግራችሁ እችላለሁ። ልጄ ወይ ወይን ጠጅ አለቀባቸው። እናቴ ጊዜ ገና አልደረሰም። ነቢይ ከሆንክ ራስህን ለምን ትሰውራለህ? ለእናንተ ጊዜ ሁሉ ምቹ ነው፣ ለእኔ ጊዜ ገና ነው። ኦ አባቶች ሰዓቱ ደርሷል፣ ልጅህን አክብረኝ። የተወለደው ያገለገለው የሞተው የተነሳው የሚመጣው በመለኮት ጊዜ ውስጥ ነው። ይሄ በጣም እኮ የሚገርም ነው። ትዝ ይላችኋል። ጊዜን የሚያስቱ ምንድን ናቸው? በአእምሮ ብቻ በመነዳት በመንፈስ ቅዱስና በእግዚአብሔር ቃል ጥበብን መሞላት ሲያቅተን በ logic በምናየውና በምንሰማው መነዳት ከጀመርን የመለኮት ጊዜ ይሸውደናል። አንዱ ጳውሎስ መርከቡ ንፋስ ልከኛ መሆኑን አይቶ የመርከቡ ካፒቴን እንጓዝ አለ። ልክ ነህ፣ ማዕበል የለም፣ ጸጥና ረጭ ብሏል። ለጉዞ የሚመች ይመስልሃል። እኔ ግን በመንፈሴ ታላቅ አውራቂስ ነው የሚታየኝ፣ ጊዜው ገና ነው አለው። ክርክር ሆነ። አያችሁ፣ ካፒቴኑ የመርከቡ ባለቤትና ጳውሎስ አንዱ እንጓዝ ይላል፣ የመርከቡ ባለቤት፣ ጳውሎስ ደግሞ አንጓዝ ይላል። በመንፈስ የሚነዳው ጳውሎስን አልሰሙትም። ልከኛ የደቡብ ንፋስ እንደነፈሰ ባዩ ጊዜ ጉዞ ጀመሩ። ጥቂትም ሳይርቁ አውራቂስ የተባለ ንፋስ መጣ። ብትንትናቸውን ለ40 ቀን አደረጋቸው። ታውቃላችሁ። እንዲያውም የተመረጠው ጳውሎስ ባይኖር ሁሉም በሞቱ ነበር። ችግሩ እኮ መቅዘፋቸው አይደለም፣ መቼ እንደሚቀዝፉ ከመንፈስ ቅዱስና ከእግዚአብሔር የጊዜን ሚስጥር ማወቅ አቃታቸው። እና አንደኛ ጊዜን የምናውቀው አየች ከመንፈስ ቅዱስና በእግዚአብሔር ቃል ስንሞላ የሰማይ አምላክ ይነግረናል። ሰብአ ሰገሎች ያዕቆብ ከይሁዳ ኮከብ ሲወጣ አየው የተባለውን የ day star የንጋት ኮከብ አይተው ከሩቅ ምስራቅ መጡ። የአይሁድ ንጉሥ እንደተወለደ አውቀናል፣ በሩቅ ምስራቅ ኮከቡን አይተናልና ደነገጠ ሄሮድስ። ካህናት መጽሐፍ በእጃቸው ነው፣ መወለዱን አያውቁም። ሰብአ ሰገልስ በከዋክብትና በጨረቃ ላይ መለኮታዊ ምስጢር እንዳለው አውቀው የከዋክብት ጥናት ያደረጉ ጠቢባን ኢየሱስ ገና ሲወለድ አወቁት። የሚገርማችሁ Jew እኮ አይደሉም፣ ግን even ሰማያት ባህርና የብስ ስለ እግዚአብሔር ጊዜ የሚናገሩ ናቸው። አይደለም በኦሪት ዘፍጥረት ላይ ወራትን ዘመናትና ጊዜያትን እንዲለዩ በሰማይ የብርሃን አካላትን አስቀመጠ፣ እንደዚሁም ሆኑ ይላል። እና ምድር ስትሽከረከር በጨረቃ ፊት በፀሐይ ፊት የከዋክብት መዘዋወር አየችሁ፣ የእግዚአብሔርን የጊዜውን አጀንዳ ይናገራል። Even ሰብአ ሰገሎች በዚህ እንኳ አእምሯቸው የተባረከ ነው። ጊዜን የሚያስቱን በአእምሮ መነዳት ስንጀምር ነው። አንዱ ከጌታ የተጣላው ሳኦል ተቀብቷል እኮ ለ2 ዓመት። ሙሌ ድንቅ አድርጎ አገልግሎ ነበር በእውነት የተቀባ ንጉሥ በሚል። ግን ከ2 ዓመት በኋላ ዝሙት አልሰራም፣ ጣዖት አላመለከም፣ even ሰው አልገደለም። በአንድ ነገር ላይ ተላለፉ። በጌልጌላ 7 ቀን ትጠብቀኛለህ፣ ከ7 ቀን በኋላ እኔ እመጣለሁ፣ የምታደርገውን እኔ እነግርሃለሁ አለው። የጊዜ ጉዳይ ነው የነገረው። ምን ሊያደርግ እንደሚነግረው አምላክ ነው የሚያውቀው። እና ሳኦል የተባለው ጠብቀኝ። ፍልስጤሞች ደግሞ በሶስት አቅጣጫ መጡ። ታውቃላችሁ። አቤት ከእግዚአብሔር ጊዜ እንድትተላለፉ የማይቆፍረው ድንጋይ የለም። የእሱ ወታደሮች ካዱት። ፍልስጤሞች በሶስት አቅጣጫ መጡ። ሳሙኤል እንደዘገየ መሰለው። 6 ቀን ተኩል ላይ እንደምንም ጥርሱን ነክሶ ጠበቀ። እሱ እኮ ካህን አይደለም ታውቃላችሁ፣ የቢንያም ነገድ ነው። መስዋዕት ማቅረብ አይችልም። መስዋዕት የሚያቀርቡት ካህናት ናቸው። እና ብቻዬን ቀረው፣ ጠላት በዛብኝ፣ ሰው የለኝም በሚል ፈሊጥ መስዋዕቱን አምጡልኛል። ልክ አንገቱን የበሬውን አርዶ ሲጨርስ ሳሙኤል ሲመጣ እኩል ሆነ። አቤት ስታዩት ምን so what ምን አለበት የ5 የ10 ደቂቃ ጉዳይ ትሉ ይሆናል። በመለኮት ዓለም ግን የጊዜ ዋጋ ልነግራችሁ አልችልም። እና ምንድን ያረከው አለው። ዘገየ። 7 ቀን አይደል ያልኩ፣ 6 ቀን ተኩል እኮ ነው የጠበቅከው። No፣ አልተፈጸመም ቀኑ። ጠላት በዛብኝ፣ የኔ ወታደሮች ካዱኝ፣ ሞገስ አልለመንኩም ብዬ ምን ታደርግ? ጠላት ሲበዛብህ፣ የአንተ ወታደሮች ሲክዱ፣ እኔም ቶሎ ስላልመጣው ሰው ስለሆንክ ምንም አይደል አላለውም። አላበጀህም። ዛሬ መንግስት ጸንቶ ነበር፣ ጎረቤትህን መረጠው፣ እግዚአብሔር ጠላህ አለው። ታምናላችሁ? በጊዜ እኮ ነው። እኔ ይገርመኛል በእውነት። ብዙ ልጽፍና ላጠና የምፈልገው አንዱ ስለ ዘመናትና ጊዜ። No more 10 ለቅሶ። ሳሙኤል እኔ ለናቅኩት እስከ መቼ ነው የምታለቅሰው? በፍጹም አልለመንህም አሉ። ስለ ጊዜ። እና ሳሙኤል በጣም ምርር ብሎ አለቀሰ። እሺ ድጋሚ እድል ልስጥህ አለው። የመጨረሻ እድል ልስጥህ አለውና ሰጠው ለሳኦል። እንደምታውቁ ሳኦልም ዮናታንና ጋሻ ጃግሬው በሌላ ተራራ ወጡ። ፍልስጤሞች እርስ በርስ ተዋጉ እና እግዚአብሔርም ወርዶ ምድር ተንቀጠቀጠች። ሳኦልም እንዋጋ አለ እና ካህኑ ምን አለው? እባክህ የእግዚአብሔርን ፈቃድ እንጠይቅ። ፍልስጤሞች ተመቱ ማለት አንተ ድል ነሳ ማለት አይደለም። መሬት ተንቀጠቀጠ ማለትም እኮ እግዚአብሔር ይጠየቃል፣ በድል ጊዜም ይጠየቃል። እስቲ አምላክን እንጠይቅ አለው። Okay፣ ኤፉድና ቱሚምና ኡሪሙን የያዘ ካህን አምጣልኝ አለው። አያችሁ፣ ጊዜ የሚታወቀው በቃሉ ብቻ ሳይሆን በጸጋ ስጦታም ነው። ቱሚምና ኡሪም ታውቃላችሁ ምን ማለት ነው? ካህኑ ሁለት ኪስ አለው፣ አንድ በዚህ አንድ በዚህ። ቄሶች እንደምንለብሰው መደረቢያ አለው። ስድስት የእስራኤል ስሞች በዚህ፣ ስድስት በዚህ አለ። ምን ማለት ነው? ህዝብን ተሸክሟል ማለት ነው ካህኑ። እና ሁለቱ ኪስ ውስጥ ቱሚምና ኡሪም አለ። ይሄ ቱሚምና ኡሪም እንደ ኒክሎር ቁልፍ በሉት፣ በማንም ሰው እጅ የለም። ሊቀ ካህኑ ብቻ ነው። Even ካህናት አይዙትም። አሁን ሰብለ መታ ወደ አሜሪካ ልሄድ እፈልጋለሁ፣ እግዚአብሔር ከኔ ጋር ነው ብትለኝ ልሳን ተናግሬ መተርጎም አይጠበቅብኝም። 2 ደቂቃ ጠብቂኝ። ቱሚምና ኡሪሙን ላጥ አድርጌ ወደ አሜሪካ ትሂድ ሰብለ ፈቃድ ነው? አዎ ካለ ይበራል ድንጋዩ። ኦ የጌታ ፈቃድ ነው go እላታለሁ። ካልበራ አርፈሽ ቁጭ በይ እላታለሁ።
የሚበሩ ድንጋይ ናቸው። በሌላ ሰው እጅ እንኳን አይበሩም፣ አይጠፉም። ሊቀ ካህኑ ዘንድ ግን አሉ። ይሄ ቱሚምና ኡሪሙን አምጣልኝ፣ የእግዚአብሔር ፈቃድ ይሁን ጊዜው ይሁን አይሁን ልለይ አለው። በጣም ጥሩ። ቱሚምና ኡሪም እኮ ነበረው ሳኦል። ካህኑ ይዞ መጥቶ የጸሎት ስራ ጀመረ ማለት ነው። ጌታ ሆይ ለሳኦል እባክህ ተናገረው፣ ፍልስጤምን ሌሊቱን ሁሉ እንበዝብዛቸውን፣ ከእኛ ጋር ነህን? ገና ጸሎት እየጸለየ ሳኦል አይኑን ወደዛ ያያል፣ ወደ ፍልስጤሞች ሲያይ ግርግርታው እየበዛ መጣ። ወደ ካህኑ ደግሞ ያያል፣ ይጸልያል። ካህኑ ወደ ፍልስጤም ያያል፣ ግራ ገባው። ካህኑን ምን አለው? ጸሎቱን አቁም፣ እጅን መልስ አለው። ወደ ጦርነት ዘሎ ገባበት። ይገርማችኋል። እንዲያውም በዛ ጦርነት ልጁን ዮናታንም አጥቶት ነበረ እና ጾም ጸሎት ሁሉ አወጀ። ከምርኮ ጥቂት ማር ብልስ ኃይል አገኘው። በዚህ ሰዓት ጾም ጸሎት የሚታወጅበት ነው። ሳሙኤል ሲዘገይ፣ ጠላት ሲመጣበት አይደለም ሲፈራ ቢጾም ጥሩ ነው። እግዚአብሔር ወርዶ ፍልስጤም እየተጋደለ ጾም ጸሎት ይይዛል። ሙሽራ ባለበት ሚዜ ይጦማል። ምን አይነት አስቸጋሪ አባት ነው! የጊዜ እውቀት የሌለው፣ መዋጋት መቼ ነው? መጾም መቼ ነው? መጠበቅ መቼ ነው? እማያቅ። አያችሁ፣ ምን አለው ዮናታን? አስቸጋሪ አባት ብሎ ስም አወጣለት። ህዝቡን አስጨነቀ ሳኦል። በጣም የሚያስገርም ነው። ለዚህ ሁሉ ያበቃው ምንድን ነው ብትሉ ስለ ዘመናትና ስለ ጊዜያት ሳኦል እውቀት አልነበረው። በሚያየው ነው የሚመራው። በቃሉ አይመራም፣ በመንፈስ አይመራም፣ በቅዱሳን ሰዎች ጸጋ አይመራም። ለሱ ሁከት ነው የሚመራው። ለሱ ተፈጥሮ ነው የሚመራው፣ አእምሮ ነው የሚመራው። አይሆንም። ሚስጥርን የሚገልጥ የሰማይ አምላክ እኮ ነበረለት። ሁለት ነገር ነገርኳችሁ። ለልጁ ምን ይለዋል? በሩ ሳይዘጋ አየህ፣ በጊዜ የእግዚአብሔርን ፈቃድ አድርግ። ጊዜ ካለፈብህ አለቀ። ልቤን የሚነካው መሳፍንት ላይ 19 ታውቃላችሁ። አባትየው ሚስቱን አስታረቀው። ሊበላ ሊጠጣ ተቀመጠ። አንድ ቀን፣ 2 ቀን፣ 3 ቀን፣ 5 ቀን። ሆ ካህን እኮ ማንም የጋበዘው ጋር አይበላም። እያችሁ የሚያነደው እሳት አለ እንዳይጠፋ ታዟል። ስርየትን ያውጃል። ጸሎትን፣ ቅዱስ ቃሉን የሚያስተምር ሰው ነው። እሱ ግን 5 ቀን ያለ ፕሮግራም ሲበላ ታያላችሁ። ፀሐዩ በገባ ጊዜ ጉዞ ጀመረ። በቢንያም ምድር ሳይደርስ ፀሐይ ገባችበት ይላል። አለቀ። ልክ እንደ አዲስ ኪዳኑ ሳኦል ሄሮድስ ፀሐይ ገባችበት። በሚስቱ ላይ አመነዘሩበት። 10ሩ ነገድ በአንዱ ላይ ጦርነት ጀመሩ። ወደ 300,000 ሰው አለቀ። በአንድ ጊዜ የማያውቅ ሰነፍ ካህን ነው። ርብቃ ውሃ ጠጪ ብዬሽ ነበር፣ አጠጥተሻል፣ መንገዴን አቅንቶልኛልና ነይ እንሂድ። እንዴ ከሶሪያ እስራኤል መቶ ስንት ሺህ ኪሎ ሜትር ነው የምትሄደው? ስልክ የለ፣ ያኔ ቫይበር የለ። ደስታችን አንድ 10 ቀን በልተን ጠጥተን ከእሷ ጋር ደስታችን እንግለጽ። ዘርበይ ለእንጀራና ለመጠጥ አላከኝም አብርሃም። መንገዴን ካቀናልኝ በኋላ ከእናንተ ጋር ልበላ ልጠጣ ተቀምጬ አደጋ ነገር ቢሆን ተጠያቂው ማን ነው? ግመል ላይ ተቀመጭ፣ እምቢ ካልሽ ወደ ሌላ ሄዳለሁ አላት። እንደ ቆረጠ ስታይ በዛው ቀን መልስ ጉዞ ጀመሩ። ይሄ በጊዜ ውስጥ ሰይጣን ምን ጉድጓድ እንደሚቆፍር ያውቃል። ኤሌዜር ሹልክ ብሎ ጠፋ። ቢዘገይ ኖሮ ማጣፊያ ያጥረው ነበር። በእውነት ነው የምላችሁ። እና የጊዜን ምስጢር ጌታ ይነግረዋል። የእግዚአብሔርን ጊዜ በምን እናውቃለን? የእግዚአብሔር ቃል እየተሞላን ስንመጣ የጊዜ እውቀት እያገኘን እንመጣለን። እየጸለይን ስንመጣ ነገሮች እየጠለሉ ነው የሚመጣው። ከቅዱሳን ነቢያትም ድምፅ መስማት ጥሩ ነው። ሐናም 40 ስንት 85 ዓመት በጾም ጸሎት ትበረታ ነበር። ማርያምም የ8 ቀን ሕፃን ኢየሱስን ይዛ ወደ መቅደስ ስትገባ በዛው ሰዓት አወቀችው። አታምንም። አጋንንት አላወጣም፣ አልሰበከም፣ አላስተማረም። የ8 ቀን ሕፃን ገና ሲወለድ የእስራኤል ቤዛ ለሚጠባበቁ ስለሱ ትናገር ነበር። የሚገርም ነው። በምን አወቀች? እነ ጴጥሮስ 3 ዓመት ተኩል ተምረው እኮ አላወቁትም። እሷ ትጸልይ ስለነበረ ዳመና የለም፣ መንፈስ ቅዱስ ለመንፈሷ ይነግራታል። ስምዖንም እንዲሁ ነው። በመንፈስ ቅዱስ በመነዳት ወደ ቤተ መቅደስ ሄደ። ሕፃኑንም ከማርያም ተቀብሎ ኦ እግዚአብሔር ሆይ በሰላም ሰብስበኝ፣ ለሰው ሁሉ መድኃኒት፣ ለእስራኤል ክብር፣ ለአሕዛብ ሁሉ መዳን የሆነውን በእጄ ይዤዋለሁና አለ ይላል። ማን ነገረው ብትሉ በመንፈስ ቅዱስ በመነዳት። እንግዲህ በመጨረሻው ዘመን እንዴት እንኑር? አንደኛው በእጅ ባለው በጥቂቱ መታመን ነው። ስለሌላው መጨነቅ የለብህም። እንደዛች በሶሪያ እንደሄደችው ምርኮኛ ጌታዬ እኮ ወደ ንዕማን ጋር ብሄድ ወደ ኤልሳ ይፈወሳል አለች። የእሷ አጋንንት ማውጣት አትችልም። ሰራተኛ ነች፣ ምርኮኛ ነች። በጥቂቱ የምታደርገውን ነገር አደረገች። እግዚአብሔር እንዴት እንደሚያባዛው እዩ። ሁለት፣ በጊዜው የእግዚአብሔርን ሀሳብ ማገልገል ነው። ልታደርግ የምትችለውን አሁን ማድረግ ነው ማለት ነው። ዛሬ በልቤ የሞላው ይሄ ነው። 2 ደቂቃ እድል ልስጣችሁና ስለዚህ ጉዳይ ወደ ሶስተኛው point next week እሄዳለሁ። በመጨረሻው ዘመን እንዴት እንኑር? ሞዴል፣ የአገልግሎት ሞዴል ክርስቶስ ምንድን ነው የምንማረው? ጥቂት በጥቂት እየታመንክ መኖር። ስለ ብዙ መጨነቅ የለብህም፣ ግን በጊዜው ማድረግ የሚገባህን ለነገ አታሳድረው። በቃ የዛሬው ትምህርት ይሄ ነው። በቃ በሩ ሳይዘጋብህ በእጅህ ያለውን አድርግ። እኔ even አሁን ለአንተ እየነገርኩህ አይደለም። ከጥቂት በኋላ እኮ ሽማግሌዎች ፈሪሳውያን ይዙኛል። ይሄን ሚስጥር እንኳን ልነግርህ አልችልም። አሁን ነው የኔ ጊዜ። ጊዜ በጣም ወሳኝ ነው። ያ ጥያቄ አላችሁ? Okay፣ ጥያቄ ከሌላችሁ አንድ ሴት በህይወቴ ያደረገችው እስከ ዛሬ አልረሳውም። ያኔ HIV መጣ ሰሞን ነው። በጣም መልከ መልካም ነች፣ የስጋም ዘመዴ ነች። ግን የመጀመሪያው HIV እና እንደ ድንገት ሰላም ልትለኝ መጣች። ህንድ እየሄደች እቃ እየገዛች ትሸጣለች። እባክሽ፣ አስቴር ነው ስሟ፣ እና አስቴር ጌታ ኢየሱስን ተቀበይ አልኳት። አይ ስመጣ ከህንድ ደርሳለሁ አለች። እንደምትመጪ ማን ነገረሽ? አሁን እኮ ምንም ተራራ ቁልቁለት አትወርጅም። ኢየሱስ የእግዚአብሔር ልጅ ነህ፣ ለእኔ ሞተሃል፣ ስሜን በሕይወት መዝገብ ጻፍ፣ ይቅር በለኝ፣ ይችን ብቻ በይ አልኳት። አይ ስመጣ ደርሳለሁ አለች እና ትታኝ ሄደች። እኔም ረሳኋት በእውነት። በኋላ ከ4 ዓመት ከ5 ዓመት በኋላ ቤተ ክርስቲያን መጡ እና ወንድሟ ባለስልጣን ስለነበረ እኔን በወታደር መኪና 5 ኪሎ አስጠራኝ። ለምንድን ነው ያስጠራኝ ስለው እህቴ ልትሞት ነውና ቄሱ በፍጥነት ይምጣልኝ ብላለች። እዛ በአምቡላንስ መንገድ እየተለቀቀልኝ በፍጥነት ሄድኩ ሳትሞት። ስገባ መነኩሴዎች ቁጭ ብለዋል ሳሎን ቤት። ወደ መኝታ ቤት ወሰዱኝ። ልክ መኝታ ቤት ስገባ በሙሉ ጸጉሯ የለም። ያኔ እንደዚህ ያደርግ ነበር በሽታው። ከስታለች። አስቴር፣ መልስ የለም። እሺ እሰማሃለሁ በውስጤ ግን አፌን መክፈት አቃተኝ ብለሽ ዓይንሽን ከፈት አድርገሽ ዘጋ አድርጊልኝ አልኳት። አልቻለችም። የሰማይ አምላክ ነፍሷ አልወጣም። ወንጌል ብሰብካት ትሰማለች እንዲህ አልኩ። ያኔ እኮ ቁጭ ብላ በጤና መስማት ትችል ነበር። እኔ እንግዲህ ብትሰማም ባትሰማም እሰብካታለሁ። እኔ ምን አገባኝ? ጌታ ኢየሱስ ሆይ በይ ዝም እላለሁ 2 ደቂቃ። ትበል አትበልም አላውቅም። ኃጢአቴን ይቅር በለኝ አሜን ስል ግጥም አለች። እንግዲህ ያገኛት ይሆን እኔ አላውቅም። ብዙ ጊዜ እኮ ነው የምላችሁ ጊዜ ነበረን አብረን፣ ግን ምንም ማድረግ የማትችልበት ሌሊቶች ይመጣሉ። እና ዛሬ እንግዲህ ከዚህ ክፍል ምንድን ነው የምንማረው? ከጌታችን ከመድኃኒታችን 3 ዓመት ተኩል ነው ያገለገለው። እንደ ማቱሳላ 900 ዓመት መኖርም ላይገባው ይችላል። እና በተሰጠው ዘመን የእግዚአብሔርን ሐሳብ አገለገለ፣ አለቀ። ዳዊትም ይሄ ነገር ተብሎለታል። በእኔ ዘመን መኖር አይችልም። ዳዊት በራሱ ዘመን አገልግሏል። አሁን የኔና የእናንተ ዘመን ነው። ስለዚህ ከእግዚአብሔር የተቀበልነው አደራ አለ፣ ከቤተ ክርስቲያን የተሰጠን አደራ አለ። በጥቂቱ ትንሽ ነው ብለን እንዳንንቃት፣ ትልቁን እግዚአብሔር ነው የሚያመጣው። እንዴት በፉጨት እንደሚጠራ፣ እንደ ሸማኔ መወርወሪያ እንዴት እንደሚገጥመው እናንተ አታውቁም። በትንሹ መታመን። የዚህ church ራሱ ለእኔ ትልቅ ሞዴል ነው በእውነት። እግዚአብሔር ራእይ ሰጥቶን ስንመጣ ትንሽ ሰዎች ነበሩ። እዚህ አሁን ሽማግሌዎች የሆኑት እንደዚህ እንደዚህ እናስባለን። ምን ይመስል ከአንተ ጋር ነህ፣ okay okay ሁሉም አሉ። እና ድንገት ነው የብዝዬ ቤት ተከራየን። ራሱ ታምር እኮ ነው በእውነት። ከዛ ይሄን ቤት እንደገና ሳምሪ ያገኘች ተከራየን። የሚገርም ነው። ከዛ ደሱ ሰራልን፣ ወንበር ተገዛ። እንዴት እየተገጣጠመ እንደምታው ትገረማላችሁ። እኔ ሁሉ አስቤ አይደለም። እኔ የማውቀው በጥቂቱ የታዘዝኩትን አሜን ስል ያላወቅኩትን በፉጨት ጠራ ጌታ። አሰራሩ እኮ እንደዛ ነው። ቁጭ ብዬ ዲዛይን ባረግስ የቤት ክራዩ ይሄን ያህል ነው፣ ሰው ቁጥር የለውም፣ የሚረዳን የለም እያልኩ ብደምር አንድም እርምጃ አልሄድም። ከኔ የሚፈልገው በትንሹ የምችለው ማድረግ። አያችሁ፣ በጊዜ ሳያልፍብኝ ለነገ ሳላስተላልፍ ማድረግ። ሌላውንስ ሸማኔው አለ በሰማይ ይገጥመዋል፣ ልነግራችሁ አልችልም። እና ልጁን ተረጋጋ ይለዋል። ስለ ምጽአት ብዙ አትጨነቅ፣ አይምሮ ተወጥሯል። ይኸው ደም ግፊት ይዛል፣ ስኳር ይዛል፣ ምንም አታገለግልም።
እንደኔ ቀለል ብለህ ለዛሬ ኑር፣ ለነገ አታሳልፍ ስራውን። ሌላው የአምላክ ስራ ነው ነው የሚለው። እግዚአብሔር እንደሰማን እንድናስተውል ይርዳን። እንጸልያለን። ወገኖች ሆይ፣ ትንቢታዊ መልእክት አለ ለዚህ ጉባኤ። እግዚአብሔር ሊያስጨንቀን እኮ አይደለም። በፊቱ ስንቆም ብዙ ብድራት ሊሰጠን ኢየሱስ ይመክረናል። ሃሌሉያ። ልጄ ሆይ አትጨነቂ፣ ነገ ምን ይሆናል? ለምን ትጨነቂያለሽ? ጥቁሩን ነጭ፣ ነጩን ጥቁር ማድረግ አትችይም። ጥቂቷን እኮ ማድረግ አትችይም። ስለ ብዙ ነገር ለምን ትጨነቂያለሽ? በዚያ ክርስትና አይሆንም። ከአንቺ አንድ ነገር ነው የሚፈልገው። ለታላቁ ለእግዚአብሔር ስራ ከአንቺ የሚፈልገው በጥቂቱ ታመኚ። ማድረግ የምትችይውን በእጅሽ ባለው ነገር ታመኚ። ሌላውንስ የአምላክ ስራ ነው። ሁለት፣ ዛሬ ማድረግ የምትችለውን ለነገ አታስተላልፈው። አለቀ በቃ። ዛሬ ማድረግ የምትችለው ለነገ አታስተላልፈው። ያ ነው እየተገጣጠመ ወደ ፍጻሜ የሚያመጣው።